ይሄ አሁን የመጣሁበት ምስክርነት ለእኔ አይደለም፣ እኔ አሳምኖኛል። ለእናንተ ማሳመኛ እንዲሆን ነው። Last week ግን ከ12 ሚሊዮን እስከ 13 ሚሊዮን ጉዳያችሁ የተያዘባችሁ ሰዎች ካላችሁ እጃችሁን አንሱ ተባለ።
ወደ 13 ሚሊዮን ብር የሚጠጋ 12 ነጥብ ምናምን ሚሊዮን ብር ተዘግቶብህ ያለው ስንት ብር? 12.5።
12.5 ሚሊዮን የሚሆን plant ኡ የ cost የሚያደርገው ያ ነበር። እና ይሆንልሃል አለኝ። የኛ ብር ወደ ታች ስለሆነ በቃ 20 ሚሊዮን ያስፈልገኛል ብዬ ጽፌያለሁ።
የዛን ጊዜ 12 ሚሊዮን ብር ነበር ያመለከትከው። አሁን ደግሞ ነገርየው 20 ሚሊዮን ብር ደርሷል።
Yes sir.
አሁን 20 ሚሊዮን ብር ነው እኮ በጊዜ በጠየቅኩት እያልክ ነው አንተ። Even ወረቀት ይዘህ 20 ሚሊዮን ብር ብለህ ጽፈሃል።
አዎ።
ተሰጠ።
አሜን፣ ሆኖልኛል።
አሜን።
በ depreciation ምክንያት 20 ሚሊዮን ብለህ ጽፈሃል አለ። መጀመሪያ ለማየት የፈለግኩት ይህንን ነው። ስንት እንደጻፍኩ መጽሐፌም ትዝ ይለኛል። ግን ስንት? 20 ሚሊዮን። እና last week ባለፈው ሳምንት ይሄ ፋብሪካው ያለበት ቦታ ደውዬ
Prophet፣ እዚህ አንተ ባለህ ፕሮግራም እግዚአብሔር እንደዚህ አድርጎልኛል፣ እንደዚህ ሰርቶልኛል፣ በአንተ ministry ውስጥ እንደዚህ ሆኖልኛል የምትሉ ሰዎች፣ ምስክርነት ያላችሁ ሰዎች ካላችሁ እጆቻችሁን አሳዩ። Testimony ያላችሁ ሰዎች እና እናት እና ኑ ወደዚህ። ሰላም፣ እንዴት ነህ ጋሼ? በድጋሚ ስላየሁ ደስ ብሎኛል።
አመሰግናለሁ።
አሜን።
ይሄ አሁን የመጣሁበት ምስክርነት ለእኔ አይደለም፣ እኔ አሳምኖኛል። ለእናንተ ማሳመኛ እንዲሆን ነው። ባለፉት group ከሐዋርያው ጋር ደብረ ዘይት መጥተው ነበረ። ይሄ በ2002 የተጻፈ proposal ነው። በ2002 ብዙ ሞክሬ ያለው ገንዘቤን ንብረቴን ሁሉ ሸጬ ሞክሬ fail አደረገብኝ።
12 ዓመት ሙሉ።
አልጋዬ ስር ወርውሬው ነበረ። Last week ግን እዚህ ጋር ያላችሁ ልታዩ ትችላላችሁ። ከ12 ሚሊዮን እስከ 13 ሚሊዮን ጉዳያችሁ የተያዘባችሁ ሰዎች ካላችሁ እጃችሁን አንሱ ተባለ። አነሳው።
ወደ 13 ሚሊዮን ብር የሚጠጋ 12 ነጥብ ምናምን ሚሊዮን ብር ተዘግቶብህ ያለው።
Oxygen plant ለመክፈት ቼ ነበር። በ2002 ነው ያመለከትኩት። So far ምንም እንትን specialist ሶቪየት ህብረት ሄጄ የሰለጠንኩበት 12.5 ሚሊዮን cost ያደርግ ነበር በዛ ወቅት።
13 ሚሊዮን ያለውና 12 ነጥብ ምናምን ስንት ብር? 12.5።
12.5 ሚሊዮን የሚሆን plant ኡ የ cost የሚያደርገው ያ ነበር። ይህንን አሳየው። እዩት፣ እዚህ ጋ ያላችሁ 12.5 ይላል፣ 12.5 ሚሊዮን ማለት ነው። እና ይሆንልሃል አለኝ። ከሆነልኝ 20% ኡ ለሐዋርያው ሰጥቻለሁ አልኩ።
የዛን ጊዜ 12 ሚሊዮን ብር ነበር ያመለከትከው። አሁን ደግሞ ነገርየው 20 ሚሊዮን ብር ደርሷል።
Yes sir.
አሁን 20 ሚሊዮን ብር ነው እኮ በጊዜ በጠየቅኩት እያልክ ነው አንተ። Even ወረቀት ይዘህ 20 ሚሊዮን ብር ብለህ ጽፈሃል።
አዎ።
ተሰጠ።
አሜን፣ ሆኖልኛል።
አሜን።
ይሄ ነገር ተሳክቶልኝ plant ኡን ያቆምኩ ጊዜ 20% ኡ ያ ላንተ እንትን ይሆናል፣ ሌላው ይበቃኛል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እኔ ይሄንን እኔ በግድ የማውቀው ነው ጭንቅላት፣ ምክንያቱም ከ12 ዓመት ገደማ ውስጥ ያለ ነው 12.5 ሚሊዮን።
12 ዓመት ሙሉ የተያዘብህ ነው። 12 ዓመት ሙሉ የተያዘብህ ነው።
አዎ፣ የተያዘብኝ ነው። ግን አንድ ጊዜ ውድ በመሆን ምክንያት በዛ በ2002 ያወጣሁት profile የኛ ብር ወደ ታች ስለሆነ በቃ 20 ሚሊዮን ያስፈልገኛል ብዬ ጽፌያለሁ።
የዛኔ ስለ 20 ሚሊዮን አውርቼ ነበር።
አዎ፣ እና ሐዋርያው አዎ በ depreciation ምክንያት 20 ሚሊዮን ብለህ ጽፈሃል አለ። እኔ መጽሐፌን ረስቻለሁ። ከአልጋዬ ስር ይህንን profile ሳወጣ መጀመሪያ ለማየት የፈለግኩት ይህንን ነው። ስንት እንደጻፍኩ መጽሐፌን ትዝ ይለኛል። ግን ስንት? 20 ሚሊዮን።
እኔ እንዳልኩ 20 ሚሊዮን የጻፍከው።
አዎ፣ ይሄ ሐዋርያው እኔ አልጋ ስር እኔ አኩርፌ ይሄ ማሽተት ትችላላችሁ። ወረቀት ወረቀት እንትን ብሏል፣ ሸቷል። በቃ አኩርፌ ያለሁ፣ ተስፋ ቆርጫለሁ። ይሆናል ብሎኛል፣ ይሆናል። እና last week ባለፈው ሳምንት ይሄ ፋብሪካው ያለበት ቦታ ደውዬ East Africa ላይ፣ not only ኢትዮጵያ፣ round ኢትዮጵያ በሞላ ይህን ነገር ማድረግ ስለምንፈልግ ከአንተ ጋር ልንዋዋል እንፈልጋለን ብለውኛል። ይሄ ብቻ አይደለም፣ እኔ በአሁኑ ሰዓት ምንም የለኝም። I have nothing፣ ምንም ምንም ምንም። የጡረተኛ ቤት ነው እንግዲህ፣ 24 25 ዓመቴ ነው ጡረታ ከወጣሁ። ግን በ confidence ሐዋርያውን ቃል አመንኩ። Contact አረኳቸው። በዚህ ብለውኛል። I don't know እንግዲህ አሁን መጨረሻውንም እናንተ ትጸልዩልኛላችሁ፣ ሐዋርያው እንዲሆን ያደርግልኛል ብዬ በኢየሱስ ኃይል ነው የሚያደርገው እና እንደዛ እንዲያደርግልኝ ጸልያለሁ። ይሄ ለእኔ አይደለም። እኔማ surrender already አይቻለሁ። እናንተ እዩና እመኑ። ይሄ ሰው እኔ ሐዋርያውን አላቀውም፣ በቴሌቪዥን ነው የልጅ ልጄ መጥቶ እስቲ Heaven TV ላይ እይ አለኝ እና Heaven TV ላይ አንድ ወጣት ቆንጆ ልጅ፣ እኔ ዝም ብዬ ነው ቻናል የማገላበጠው፣ concentrate ማድረግ ሲጀምር እሱን ላገኘው about 48 hour ሲቀረኝ ሌሊት ቁጭ ብዬ ሳይ ደብረ ዘይት እንመጣለን አለ። የት ነው የማገኘው ብዬ ሳስብ ደብረ ዘይት እንመጣለን አለ። First day አላገኘሁትም። በሁለተኛው ቀን አገኘሁት። አመሰግናለሁ። መጨረሻዬንም እንግዲህ ለእግዚአብሔርና ለእሱ ሰጥቻለሁ።
አንተ 12 ዓመት ሙሉ ያስቀመጥከው የቀበርከው ፋይል ነው አይደለ?
አዎ።
እኔ ትንቢት በነገርኩ በምን ያህል ጊዜ ውስጥ ተንቀሳቀሰልህ?
About 6 5 days.
በ5 ቀን ውስጥ?
አዎ።
12 ዓመት ሙሉ ሳምንት ሳይሞላ ማለት ነው።
Yes sir, yes sir። አዎ።
የብሩ መጠን ነግሬ ይሄን ያህል ሚሊዮን ብር ይለቀቃል ብዬ አሁን በኢትዮጵያ ብቻ አይደለም በምስራቅ አፍሪካ ከአንተ ጋር እንዋዋለን አይደል ያሉ?
Yes sir.
ጸንቶልሃል።
አሜን አሜን አሜን። Thank you. አሜን።
ጸንቶልሃል።
አሜን። አሜን።
ከዚህ ሰዓት ጀምሮ ያንተ season ተፈጥሯል።
አሜን።
የባለጠግነት season ተፈጥሯል።
አሜን።
ቀጣይ በከባድ testimony ትመጣለህ።
አሜን።
ተባረክ።
ይሄ ታዲያ ለእኔ ብቻ አይደለም። Already I'm with you.
አሜን።
በህይወት እስካለሁ ድረስ ለአንተ ministry ለሚሆነው ነገር እግዚአብሔር ረድቶኝ ይህ ነገር ሆኖልኝ ያው ወደ የማይቀረው ሲሄድ ድረስ I'm with you. በእግዚአብሔር ሕዝብና በእግዚአብሔር ፊት ቃል ገብቻለሁ።
አሜን። ብሩክ ነህ። ክብር ለኢየሱስ ይሁን።